አሰላሙ አሌይኩም ወረህመቱላህ ወበረካቱ። ወደ ቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። Like፣ share፣ subscribe በማድረግ አበረታቱኝ። በአዲስ ርዕስ መጥቻለሁ ኢንሻአላህ። በአሳ ሆድ ውስጥ። በችግር ጊዜ ሰዎች አላህን ያስታውሳሉ። ነገር ግን ከእነዚያ ሰዎች ውስጥ የችግሩ ጊዜ ብቻ አላህን የሚያስታውሱትና የሚታዘዙት አሉ። ችግሩ ሲወገድ አላህን ይረሳሉ፣ ያምጻሉ። ከእነሱም ውስጥ ደግሞ ተውበቱ ያማረለትና በመስተካከል የሚጸና አለ። ዩኑስ ዓለይሂ ሰላም ህዝቦቹን ወደ ኢማን ጠራቸው። ከማመን ሸሹ፣ ኮሩ። ዩኑስ ተቆጣ። በባህር ላይ በጀልባ ተሳፈረ። ጀልባዋ ጭነት የበዛባት ጊዜ ሁላቸውም እንዳይሰጥሙ ፈሩ። ከተሳፋሪዎች አንዱ ሰው ወደ ባህሩ በመጣል ጭነቱ ማቅለል የግድ እንደሚሆንባቸው ተገነዘቡ። በተደጋጋሚም እጣ ተጣጣሉ። ዩኑስ ዓለይሂ ሰላም ላይ በተደጋጋሚ ወጣች። ባህር ውስጥ ጣሉት። አሳው ዋጠው። አሳውም ወደ ባህሩ ጥልቀት ይዞት ወረደ። ሁሉም ነገር በፍጥነት ተከሰተ። ዩኑስ ዓለይሂ ሰላም በጨለማዎቹ ውስጥ በባህር ውስጥ ጠጠሮች ተስቢህ ሲያደርጉ የሰማ ጊዜ ተንቀጠቀጠ። በጨለማዎች ውስጥ ሆኖ ከአንተ በቀር ሌላ አምላክ የለም፣ ጥራት ይገባ፣ እኔ በእርግጥ ከበዳዮች ነበርኩ በማለት ተጣራ። አልአንቢያ 87። ዩኑስ ዓለይሂ ሰላም ንግግር የሰማያትን በሮች አንኳኳች። በእርሱ ላይ ፈረጃን ወረደለት። ይህ ዩኑስ ዓለይሂ ሰላም ታሪክ ነው። የዛሬው ዩኑስ ደግሞ እንዲህ ይለናል። ወጣት ነበርኩ። ህይወት ማለት ብዙ ሀብት፣ የሚያምር ፍራሽ፣ የሚመች መኪና ነው ብዬ አስብ ነበር። ቀኑ ጁምዓ ነው። በባህሩ ዳርቻ ላይ ከጓደኞቼ ጋር ተቀምጫለሁ። እነሱ የሙት ቀልብ ስበብ ናቸው። ሀይ አለል ሰላህ፣ ሀይ አለል ፈላህ የሚለውን የአዛን ጥሪ ሰማሁኝ። እምላለሁ እኔ እድሜን በሙሉ አዛን ሰምቻለሁ። ነገር ግን አንድም ቀን ፈላህ የሚለውን ቃል ተረድቼው አላውቅም። ሸይጧን ቀልቤ ላይ አትሞብኛል። የአዛንን ቃል እንኳን በማላውቀው ቋንቋ የሚባል ይመስል መረዳት አልቻልኩም። ባለታሪኩ አረበኛ ተናጋሪ ነው። በዙሪያችን ሰዎች መስገጃቸውን እያነጠፉና ለሶላት እየተሰባሰቡ ነው። እኛ ደግሞ የመዋኛ መሳሪያዎቻችንን የአየር ቱቦ እያዘጋጀን ነበር። በባህሩ ውስጥ ለምናደርገው ጉዞ ተዘጋጀን። የመዋኛ አልባሳት ለበስ፣ ባህሩ ውስጥ ገባን። ከዳርቻው በጣም ራቅ ራቅ የባህሩ መካከል ላይ ደረስን። ሁሉም ነገር እንደፈለግነው ነው። ደስ የሚል ጉዞ። በመዝናኛው መጨረሻ ላይ በድንገት የፕላስቲኩ ቱቦ ተበጠሰ። ይህ ቱቦ አንድ የሚዋኝ ሰው ውሃ ወደ አፉ እንዳይገባ ለማድረግና አየር ለመሳብ የሚያገለግል በጥርስና በከንፈር ላይ የሚደረግ ነው። አየሩ ወደ ሳምባዬ በሚገባበት ወቅት ነው ፕላስቲኩ የተበጠሰው። በድንገት የመተንፈሻ አካላቴ ጨዋማ የሆነ የውሃ ጠብታዎች ዘጉት። መሞት ጀመርኩኝ። ሳምባዬ እርዳታ መፈለግ ጀመረ። አየር ይፈልጋል። አየር ግን ከየት ይመጣል? ባህሩ ጨለማ ነው። ጓደኞቼ ከኔ ርቀዋል። ያለሁበት ሁኔታ እጅግ አደገኛ መሆኑን ተገነዘብኩኝ። እኔ ሟች ነኝ። ማቃተት ጀመርኩኝ። በጨዋማ ውሃ ታፍኛለሁ። ያሳለፍኩት የህይወት ፊልም ፊት ለፊቴ ይታየኝ ጀመር። በመጀመሪያውም ስርቃት ብቻ ምን ያክል ደካማ እንደሆንኩኝ ተረዳሁኝ። እነዚያ የውሃ ጠብታዎች አላህ ሱብሓነሁ ወተዓላን ብርታቱንና አሸናፊ እሱ ብቻ መሆኑን ሊያሳየኝ በእኔ ላይ የላካቸው ትንሽ ጨዋማ የውሃ ጠብታዎች ናቸው። ወደ አላህ ብቻ እንጂ ወደ ሌላ መጠጊያ እንደሌለኝ አረጋገጥኩ። ከባህሩ በፍጥነት ለመውጣት መንቀሳቀስ ጀምሬ ነበር። ነገር ግን በባህሩ ጥልቅ ክፍል ውስጥ ነበርኩኝ። ችግሩ አሁን መሞቴ አይደለም። ችግሩ አላህን እንዴት ነው የምገናኘው የሚለው ነው። ስለ ስራዬ ቢጠይቀኝ ምንድን ነው የምለው? ሶላት እንደው አጉድያታለሁ፣ አጥፍቻታለሁ። ሸሃደተይን አስታወስኩ። የመጨረሻ ቃሌ በላኢላሃ ኢለላህ ሙሐመድ ረሱሉላህ እንደሆነልኝ ፈለግኩኝ። አሽሃ አልኩኝ። ይህ ቃል እንዳልናገር እንደ ስውር እጁ ጉሮሮዬን የምትዘጋኝ ይመስል ጉሮሮዬ ታነቀ። ያለኝን ኃይል አሟጥጬ በመጠቀም ሸሃደተይን ለማለት ሞከርኩኝ። አሽሃ አሽሃ ቀልቤ መጮህ ጀመረች። ጌታዬ አንዲት እድል ስጠኝ፣ ጌታዬ አንዲት እድል ስጠኝ፣ ለአንዲት ሰዓት፣ ለአንዲት ደቂቃ፣ ለአንዲት ቅጽበት ግን ምንኛ ለአንዲት ቅጽበት ገና ምንኛ ራቀ። ህሊናዬ መሳት ጀመረ። የማላቀው ጨለማ ከበበኝ። ይህ ለመጀመሪያ ጊዜ የማስታውሰው ነው። ነገር ግን የጌታዬ እዝነት ከሁሉም የሰፋ ነበር። አየር ወደ ልቤ ሰርጎ መግባት ጀመረ። ጨለማውም ተወገደ። ዓይኔን ከፈትኩኝ። አንደኛው ጓደኛዬ አፍ ላይ የሚገጠመውን የመተንፈሻ መሳሪያ እየገጠመልኝ ነበር። በህይወት ሊያተርፈኝ እየሞከረ ነው። እዚያው ባህር ውስጥ ነበርን። እኔም በህይወት በማትረፍ ፈገግ ሲል አየሁት። አሁን በመልካም ሁኔታ ላይ እንዳለው ተረዳሁ። የዚህን ጊዜ በቀልቤ፣ በምላሴ፣ አካሌ ላይ ባሉት በሁሉም ሌሎች አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድ ረሱሉላህ ብዬ ጨረስኩኝ። አልሐምዱሊላህ ከባህሩ ወጣሁኝ። አሁን ሌላ ሰው ነኝ። ለህይወት ያለኝ አመለካከት ተቀየረ። ቀናቶች ወደ አላህ መቃረብን የሚጨምሩልኝ ሆንኩኝ። በህይወቴ የመኖሬን ምስጢር ተረዳሁ። አጋኔንም ሆነ ሰውን እኔም ብቻ ሊገዙኝ እንጂ አልፈጠርኳቸውም የሚለውን የአላህን ቃል አስታወስኩኝ። ሀቅ ነው፣ ለከንቱ አልተፈጠርንም። ቀናቶች አለፉ። የባለፈው ክስተት አስታወስኩኝ። ወደ ባህሩ ሄድኩኝ። የመዋኛ ትጥቄን ለበስኩኝ። ከዚያም ወደ ባህሩ ገባሁኝ። ብቻዬን ነኝ። ባለፈው ልሞት ወዳልኩበት የባህር መሀል ራሱ ቦታ ላይ ሄድኩኝ። እዚያች ቦታ ላይ ለአላህ ሱብሓነሁ ወተዓላ ሱጁድ አደረግኩኝ። በባህሩ ጥልቅ ክፍል ውስጥ በህይወቴ እንደዛች አይነት ያማረችና የረዘመች ሱጁድ ማድረጌን አላስታውስም። ከኔ በፊት ማንም ሰው ለአላህ ሱብሓነሁ ወተዓላ ሱጁድ አድርጎበት የማያውቅ ሱጁድ አድርጎበት ያውቃል ብዬ በማልጠራጠርበት ቦታ እኔ ስጁድ አደረግኩኝ። ይህ ቦታ የውመል ቂያማ እንዲመሰክርልኝ እፈልጋለሁ። በባህሩ ሆድ ውስጥ ባደረግኩት ስጁድ አላህ እንዲያዝንልኝና ጀነትን እንዳስገባኝ እከጅለዋለሁ። አላሁመ አሚን ይላል። ሀቂቀተን ደስ የሚል ነው። መጨረሻችንን አላህ ሱብሓነሁ ወተዓላ ያሳምርልን። አላህ ተውበተን ነሱሃን ይወፍቀን። ውዶቼ like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ በአዲስ ርዕስ እመጣለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።